የአሜሪካ 101ኛው የአየር ወለድ ዲቪዥን በ80 ዓመታት ታሪክ ለመጀመሪያ ጊዜ ወደ አውሮፓ ምድር ሊሰፍር ወደዚያው ማቅናቱ ተነግሯል። በሌላም ዜና ሞስኮና ቤጂንግ የባህር ሰርጓጅ የኒውክሌር ተደራሽ የጦር መርከቦች በአንድ ቅጽበት ጥቃት ለመፈጸም ኪዳን ማሰራቸውን ዋሽንግተን ገልጧል። ሩሲያ ከ2000 በላይ አዲስ የጦር ኃይሏን ለከባድ ጥቃት ወደ ካይርሶን ግዛት ማስገባቷ ታውቋል። ክሬምሊን ለሰላም ስምምነት ምንም አይነት አዝማሚያ አይታይበትም ስትል አሜሪካ እልህ አንቋታል። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሩሲያና በዩክሬን ጦርነት የተነሳ ዓለም ቶሎ እንዳትጠራ ሆና ተበጥብጣለች። የዓለም ሀያላን በሁለት ጎራ ተከፍለው በምድሪቱ ያለውን ኃይላቸውን ቢሉ ጥበባቸውን አሟጠው ቢያፈጡም ከእሳት ውጭ ለዓለም ጠብ ያደረጉላት የሰላም አየር የለም። የዓለም ወረት በግልጥ በአደባባይ አውጥቶ ያሰጣው የሩሲያና የዩክሬን ጦርነት ባላንጣዎቹን ብቻም ሳይሆን እፍ ባለ ፍቅር ውስጥ የወደቁትን አቃቅሮ ለበቀል ያሰናዳ ሆኖም ተገልጧል። እንደ አብነትም በአሜሪካና በሳውዲ አረቢያ መካከል ከዛቻና ማስጠንቀቂያ ያለፈው የሁለቱ ሀገራት ሹማምንት ከወረደው ወርደው ሐሜትና አሉባልታ ውስጥ መውደቃቸውን የዓለም የመገናኛ ብዙሃን መልሰውና መላልሰው እያበራዩት ነው። ምዕራባውያኑ በሚል ጥቅል መጠሪያ የሚጠቀለሉት አሜሪካ መራሾቹ ሀብታምና ሀያላን የአውሮፓ መንግስታት እንኳንስ በሌሎች ሀገራት የውስጥ ጉዳይ ቀርቶ አቻ ነን በሚሉት በራሳቸውም ተማምነው አያውቁም። እርስ በርስ መዘራጠጣቸው ይገለጣል። ምዕራባውያኑን በፊት አውራሪነት የምትመራው አሜሪካ ሹማምንቶቿ ለዓለም የሚበጅ አስታራቂነትም ይሁን ሚዛናዊ የግልግል ቢሉ ፍትህን አያውቁም። ለዚህ ደግሞ ስለ አሜሪካ ባህሪ ከፍልስጤማውያን በላይ ሊናገር የሚችል ማንም የለም። በቅርቡ የፍልስጤማውያኑ ፕሬዚደንት ማህሙድ አባስ አሜሪካ ይሏት ሀገር ፍትህ ቀርቶ የሰላምን ትርጉም አታውቅም፣ ከእንግዲህ የውሾን ነገር ሲሉ ከሩሲያ ጋር ስለ እውነትና ፍትህ አብረን እንሰራለን፣ እንቆማለን ማለታቸው አይዘነጋም። አሜሪካ በአፍሪካ አህጉርም ቢሆን ያላት አቋም ሲፈተሽ መልካም ስራዋ ሳይሆን ክፉ ሴራዋ እየሰነፈጠ የሚደፋ ነው። አሜሪካ በኢትዮጵያው የህዳሴ ግድብ ዙሪያ አናቷ ላይ የተቀመጡት ሰው ፕሬዚደንት ዶናልድ ትራምፕ ምን ቸገረን፣ ግብፅ ግድቡን ትንደዋለች ሲሉ የተናገሩት ትዕቢት ያጨፈገገው ንግግራቸው አይዘነጋም። ትራምፕ በዚያ ሉጋም አልባው በሆነው የስልጣን ሽምጥ የገደል አፋፍ ግልቢያቸው ፈረሳቸው በገዛ ህዝባቸው ጥላቻና ተቃውሞ ተሰንክሎ አወረደና ጣላቸው እንጂ በዚያ በአጭር ዘመን የስልጣን ጊዜያቸውም ቢሆን የኢየሩሳሌምን ከተማና የጎላን ኮረብታማ ስፍራዎችን ለእስራኤል መስጠታቸው የዚያች ሀገር ባለስልጣናት አጋጣሚ ቀንቷቸው ዋይት ሀውስ ከገቡ ምን ያህል በሰው ቁስል እንጨት ስደድበትን እንደሚተገብሩት የሚያሳይ ሀቅ ሆኗል። አሜሪካ ዛሬም በመላው ዓለም ሰላም እያለች ጥላቻና ጦርነትን ትተገብራለች ይሏታል። በእርግጥም በየትኛውም የዓለም ክፍል የአሜሪካ ስም በክፉ ስራዋ ሳይነሳ ውሎ አያድርም የሚለውን ሀሳብ ብዙዎች ይስማሙበታል። በዚህ ወቅት አሜሪካ ያለኔ ሀያል በምድሪቱ ላሳር የምትልለትን አቅሟን የሚፈትሽ ከምንጊዜውም በላይ ፈታኝ ወቅት ላይ መድረሷ ሲገለጥ ይነበባል። በምስራቅ አውሮፓ ባልካን ቀጠና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጡንቻ ልትቧቀስ በብዙ 10,000 የሚቆጠር የጥምረቱን ኃይል ብታሰፍርም ተማምና ማሸለብ እንኳን አልሆነላትም። እናም አሜሪካ በ80 ዓመታት ታሪክ ለመጀመሪያ ጊዜ የ101ኛውን የአየር ወለድ ክፍለ ጦሯን በአውሮፓ ምድር ማስፈሯ ታውቋል። ያቺ ሀገር የሩሲያ ከመለዘብ ይልቁን እየከረረና ለመጨረሻው መጨረሻ የመቁረጧ ነገር በተለይም አሜሪካ መራዋለሁ የምትለው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይል ወኔው እየሟሸሸ የመሆኑ ሚስጥር የተገለጠላት ይመስል ያንን የ101ኛ አየር ወለድ ክፍለ ጦሯን በራሷ መጠሪያም Screaming Eagles በዚያ ባልካን ምድር ማስደፈጧ ተነግሯል። ይኸው Screaming Eagles የሚባለው የአሜሪካ አየር ወለድ ክፍለ ጦር ታዲያ በየትኛውም የዓለም ክፍል አሊያም የምድሪቱ ገጽ ከባድ ጦርነትን እንደ ምጥ አዋላጅ በአስቸኳይ ጥሪ ደርሶ የሚገላግል ስለመሆኑ የአሜሪካ የየትኛውም ዘመን አስተዳደር ባለስልጣናት ይመጻደቁበታል። ሲቢኤስ ኒውስ ባሰራጨው የዛሬው ዘገባው ከዚያው ከአሜሪካ ኬንተኪ የአየር ወለድ እዝ ሰልጥኖ የነገር ያለህ ሲል ከቆየው ክፍለ ጦር 4700 ወታደሮች በምስራቅ አውሮፓ ባልካን ቀጠና ምድር ያደፈጠውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን መቀላቀላቸው ነው የተነገረው። የ Screaming Eagles አዛዦች ለሲቢኤስ ኒውስ በሰጡት ማብራሪያ የአየር ወለድ ክፍለ ጦሩ ሌት ከቀን ከሩሲያ ጋር ሊዋጋ በጥፍሩ ቆሞ እየተቁነጠነጠ መሆኑን በቁጣ አስረድተዋል። እንደ አሜሪካ መንግስት ፖለቲከኞች የቁጭት ማብራሪያ ታዲያ ከባለፉት 8 ወራት በፊት ሩሲያ በህገወጥ መንገድ የዩክሬንን መሬት ይዛለች፣ ከዚህ በኋላ ግን ሌላ መቀጠል የለባትም ነው ያሉት። በሌላም ዜና የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ክሬምሊን ትርጉም ያለው የሰላም ስምምነት ላይ ለመድረስ ምንም አይነት ምልክት አላሳየም ሲሉ ገልጠዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከፈረንሳይ አቻቸው ወይዘሮ ካትሪን ኮሎና ጋር እዚያው ዋሽንግተን ውስጥ በሰጡት መግለጫ የሩሲያው ፕሬዚደንት ቭላዲሚር ፑቲን ከሰላም ይልቅ ጦርነትን መርጧልና የመጨረሻ ዕድሉን ቢጠቀምበት ይበጀዋል ነው ያሉት። ፑቲን ደግሞ ድፍን ዓለምን ሰላም በአፋችሁ እየሰበካችሁ ደም የምታፋስሱት እናንተ ናችሁ ሲሉ የተመዘዘ ባለ ሁለት ፊት ስለት ሰይፋቸውን ወደ አፎቱ ላይ መልሱት የሀያላኑን አንገት ማደን ይዘዋል ነው የሚባለው። በተመሳሳይ የአሜሪካና የሩሲያ የመከላከያ ሚኒስትሮች ከትናንት በስቲያ በስልክ መነጋገራቸው ተነግሯል። ይሁንና ግን ፔንታጎን ስለ ሁለቱ ሀገራት የመከላከያ ሚኒስትሮች ሎይድ ኦስቲንና ሰርጌይ ሾይጉ ንግግር ፍንጭ እንኳን ለመስጠት ፈቃደኛ አልሆነም ሲል ኢንዲፔንደንት አይ ዘግቧል። ይህ በእንዲህ እንዳለ በሞስኮና በቤይጂንግ መካከል የኒውክለር ጦር መሳሪያ የመጠቀም መብት ስምምነት መኖሩን ለመጀመሪያ ጊዜ ደረሱበት ስትል አሜሪካ አስታውቃለች። የአሜሪካ ጦር ይህንን ምስጢር ያለ ጊዜው ለማውጣት ያስገደደው ባለፈው ሳምንት አርብ ዕለት የባለስቲክ ሚሳይል የታጠቀችዋ የባህር ሰርጓጅ የጦር መርከቡን በአረቢያ ባህር ለማስፈር ያበቃው ይኸው የሩሲያና የቻይና የጋራ የኒውክለር ተደራሽ የባህር ሰርጓጅ የጦር መርከቦች በአሜሪካ ላይ የተቀናጀና የማያንሰራራ ጥቃት ለመሰንዘር መሰናዳታቸውን ተከትሎ መሆኑን በመካከለኛው ምስራቅ የአሜሪካ ጦር ኃይል አዛዡ ጀነራል ኤሪክ ኩሪላ ገልጠዋል። 242ኛ ቀኑን በያዘው የሩሲያና የዩክሬን ጦርነት ከ2000 በላይ አዲስ የሩሲያ ጦር ኃይል አባላት ለመጨረሻ ዩክሬን መድረሳቸውን የወርልድ ክራንች ዘገባ ያስረዳል። ዩክሬን ከሰማይ፣ ከምድር፣ ከባህርና ከየብስ እጅግ ከባድ በሆነ እሳት ውርጅብኝ መቆላቷን የተነገረው። ስካይ ኒውስ ትናንት ቀትር ላይ በሰበር ባሰራጨው ዘገባው ደግሞ ሩሲያ በዩክሬን የገባችበትን ጦርነት በአሸናፊነት ለመወጣት ቭላዲሚር ፑቲን ከ10 እስከ 20 ሚሊዮን ወታደሮቻቸውን ያስገብራቸዋል ነው ያለው። ስካይ ኒውስ የቀድሞውን የሩሲያን ዲፕሎማት ቦሪስ ቦንዳሬቭን እማኝ አድርጎ በሰራው ዜናው ፑቲን ሁሉንም ዩክሬናውያን አንድም ሳያስቀሩ ለመጨረስ አስበው ከሆነ ከ10 እስከ 20 ሚሊዮን ነበልባል ጦራቸውን ያስፈጃሉ ነው ያለው። ዓለምን በተለያዩ ክፍሎቿና ማዕዘኖቿ ለዚህ መሰል ውል አልባ ቋጠሮና ከምጣኔ ሀብቷ ውድመት በላይ ለሰው ልጆች እልቂት ያበቃት የአሜሪካ መራሹ ምዕራባውያኑ ውስብስብ ሴራና ቋጠሮ ስለመሆኑ ብዙዎችን ያስማማ ጉዳይ ሆኗል። አሜሪካ ከድሃዎቹ እስከ ሀብታሞቹ፣ ከደካሞቹ እስከ ሀያላኑ፣ ከስልጡኖቹ ሁሉንም ባንድ የክብሪት ቀፎ እንዳለ ድማሚት ቆልፋ ለመያዝ ያሰላችው ቀመር አልይዝ አልሰላ ብሏት እየተዝረከረከ የእሳቱም የአሲዱም ዳፋው ራሷን ለጥፋት ዳርጓታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ኒውስማክስን፣ ቮይስ ኦፍ አሜሪካና ስታርስ አንድ ስትሪፐስን ተጠቅመናል።